በመጋቢት ወር 2016 ዓ.ም በጣለ ከፍተኛ ዝናብ ማሳቸው ሙሉ በሙሉ የወደመባቸው በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር የሚገኙ አርሶ አደሮች ድጋፍ እንዲደረግላቸው ጠየቁ። ከአማራ ክልል መንግስት በተገኘ ከ4 ሚሊዮን ብር በላይ የገንዘብ ድጋፍ ዘላቂ የጎርፍ መከላከል ስራ እየሰራ መሆኑን ከተማ አስተዳደሩ አስታውቋል። መረጃው የሸዋሮቢት ከተማ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት ነው። ዘመኑ ይርጋ ያቀርበዋል።
ወይዘሮ አባይነሽ በዛብህናም አቶ ባሳዝነው ዳመኑ በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር አቦ ምሳጎጥ ነዋሪ ናቸው። ከመጋቢት 16 2016 ዓ.ም ጀምረው በተከታታይ በጣለ ከፍተኛ ዝናብ የማሾና የጤፍ ሰብላቸው ሙሉ በሙሉ በጎርፍ በመወሰዱ መቸገራቸውን ገልጸው ድጋፍ እንዲደረግላቸው ጠይቀዋል።
የመጀመሪያ ጊዜ አይደለም። ከ2014 ጀምሮ በጎርፍ እየተወሰደ ነው። ይሄ የሚታየው እርሻ እርሻ አይመስልም፣ በቃ ጅረት ነው የሚመስለው። አሁን እኛ ባለን አቅም በሴትነቴም ቢሆን ከጎኔም ያሉት የሴትም የወንድ መሬት ቢኖር በአቅማችን በራሳችን አቅም ብዙ ነገሮች እየገደብን ጥረት አድርገን ነበር፣ ግን ይሄ ሊሆንልን አልቻለም።
እኛ የመንግስት እጅ ተረጂ ተምንሆን መሬታችን መንግስት በቻለው መንገድ እኛም ደግሞ በአቅማችን ከመንግስት ጋር ሆነን እስካሁንም እየታገልን ነበር። አሁን ታቅማችን በላይ ሆነ። መንግስት ይድረስልን፣ መሬታችን ያድን።
አሁን ይሄው የሚታየውም ደግሞ ጤፍ ውሃ ወስዶታል። ጾም አድረናል። አምናም ጾም አዳሪ ነኝ።
በከተማ አስተዳደሩ የሚገኙ 70 አርሶ አደሮች 31 ሄክታር የማሾና የጤፍ ሰብል ሙሉ በሙሉ በጎርፍ እንደተወሰደባቸው ለከተማ አስተዳደሩ ማሳወቃቸውን የከተማ አስተዳደሩ ተቀዳሚ ከንቲባ ሽመልስ ችሮታው ገልጸዋል። ጉዳቱ በተደጋጋሚ የሚከሰት በመሆኑ ዘላቂ መፍትሄ እንዲሰጣቸው መጠየቃቸውንም አንስተዋል።
70 የሚደርሱ አርሶ አደሮች ናቸው። ያመለከቱበትም ምክንያት ምንድን ነው? ተጋላጭነቱ ተደጋጋሚ ስለሆነና ሁለት መልክ ያለው ነው የሚያደርስባቸው ጉዳት። አንደኛው የራሳቸውን ጉልበት ማበርክቶ ጨምረውበት በዘላቂነት ጎርፉን መከላከልና መሬታቸውን ከጉዳት መጠበቅ ነው። ሁለተኛው ደግሞ የተወሰደባቸው እስከ ሰብሉ ነው። ይህን ሰብል እንደተሸፈነ ስለሆነ ለዕለት ደራሽ የሚሆን ምግብ ይፈልጋሉ። ምክንያቱም የእርሻ መሬቱ ጉዳት ከደረሰበት፣ ሰብሉ ጉዳት ከደረሰበት ቤተሰባቸውም እነሱም ለምግብ ተጋላጭ የሚሆንበት ሁኔታ ስላለ ያቀረቡት ጥያቄ ተገቢ ነው ብለን አምነን
የአማራ ክልል መንግስት ለዚሁ ተግባር በሚል በመደበው ከ4 ሚሊዮን ብር በላይ ገንዘብ ዘላቂ መፍትሄ ለመስጠት እየተሰራ መሆኑን ተቀዳሚ ከንቲባው ተናግረዋል።
ለዚሁ ተግባርና ሌሎች ተዛማጅ አስቸኳይ ስራዎች ካሉ በሚል ከ4,196,838 ብር መድቦልን ወዲያውኑ ወደ ተግባር እንዲገባ ያደረግነው የመጀመሪያ ስራ ምንድን ነው? በቦታው ጉዳዩ የሚመለከታቸው ተቋማት ባለሙያዎች ሄደው በቡድን እንዲያዩት ነው ያደረግነው። ይሄ ከተደረገ በኋላ የምንችለውን በመጣው በጀት ልክ ስራውን ለማስጀመር፣ በዚሁ ጎን ለጎን ደግሞ በዚህ ዙሪያ ላይ ፕሮጀክት ያላቸው የመንግስታዊ የሆኑ መንግስታዊ ያልሆኑ ድርጅቶች ሊሆኑ ይችላሉ ለመስራት ፈቃደኛ እስከሆኑ ድረስ እኛ የህዝባችንን አስተባብረን በምንችለው አስተዋጽኦ አድርገን።
ተጎጂዎቹ ጊዜያዊ ድጋፍ እንዲያገኙ ከድንገተኛ አደጋ መከላከል ጋር በመቀናጀት እየሰሩ መሆኑንም ከንቲባው ገልጸዋል።